ላካ። ሰላም ጤና ይስጥልኝ፣ እንደምን አላችሁ? የተወደዳችሁና የተከበራችሁ የኢቢኤስ ሬጌና አፍሮቢት ፕሮግራም ተከታታዮቻችን፣ ወዳጆቻችን፣ አድናቂዎቻችን፣ በመላው ዓለም የምትገኙ ኢትዮጵያኖችና ሌሎችም ዜጎች ሁላ ሰላምና ጤና ክብርና ምስጋና እያልን ፕሮግራማችንን ስንጀምር ዛሬ በደስታ ነው፣ በጣም በደስታ። ምክንያቱም ዛሬ ኃይለኛ ሬጌ አርቲስት ነው ይዤላችሁ የመጣሁት። በቅርብ ጊዜ አበባው አበበ የሚል የሚገርም አልበም አውጥቶልን ነበረ። በሬዲዮ station በጋዜጠኝነቱ ደግሞ በጣም የሚታወቅ ነው። ዋናው ስራው ደግሞ በጣም ጠበቃ ነው፣ የኢትዮጵያ ጠበቃ ነው። በደንብ ተምሮበት በደንብ የሚሰራበት ስራው እሱ ነው። ስለ እሱ ህይወት በደንብ እንጨዋወታለን፣ እናወራለን። ስለ ስራውም፣ ስለ ጋዜጠኝነቱም፣ ስለ ሙዚቃውም እናወራለን። ያው እንግዲህ በመሀል በመሀል የእሱን እዚህ ድረስ መጥቶ እሱ perform ያደረገልን ሙዚቃዎች፣ live በድምፁ ያቀነቀንን ሙዚቃዎች እየጋበዝናችሁ እንጨዋወታለን፣ እንዝናናለን። አብራችሁን ቆዩ። ኢቢኤስ ሬጌና አፍሮቢት ተጀመረ። Boom shakalaka።
Boom shakalaka። የኢቢኤስ ሬጌና አፍሮቢት ተመልካቾቻችን በያላችሁበት ሆናችሁ ይመቻችሁ። እኔ ዛሜህ ነኝ። እንግዲህ ዛሬ በቀጥታ በራሴ ድምፅ ከአበባው አበበ አልበም ውስጥ የተመረጡ ሙዚቃዎቼን አቀርብላችኋለሁ። በያላችሁበት ሆናችሁ ይመቻችሁ። ይህ አሁን የማቀርበው ሙዚቃ ከአልበሜ ውስጥ 3 ቁጥር ላይ የሚገኘውን እውነት የሚለውን ሙዚቃ ነው። ይመቻችሁ በያላችሁበት። Boom shakalaka። We no laugh, we no joke, we no play, you know. Zame. ተገዝቻለሁ በቅዱሱ መጽሐፍ፣ ሐሰት ግፋለሁ ታዟል በምዕራፍ ባለማጽናት ታዛዝት ኖሬውነ በእውነት ድማ ሐሰት ባላባ ላልናገር ላልመሰክር ላልናገር ላልመሰክር ተገዝቻለሁ በቅዱሱ መጽሐፍ፣ ሐሰት ግፋለሁ ታዟል በምዕራፍ ባለማጽናት ታዛዝት ኖሬውነ በእውነት ድማ ሐሰት ባላባት ላልናገር ላልመሰክር ላልናገር ላልመሰክር። ከፀሐይ በታች አዲስ ነገር የለም፣ ሁሉስ ከንቱ ሆኖ እያለ በዓለም ሰው በምግባር ራሱን ሳይቀድስ በፍቅር ዓለም በጥላቻ ሲካሰስ በሌላውስ አምሮ ለመታየት እውነት ጠፍታ በዓለም ስትነግሳስት ተገዝቻለሁ በቅዱሱ መጽሐፍ፣ ሐሰት ግፋለሁ ታዟል በምዕራፍ ባለማጽናት ታዛዝት ኖሬውነ በእውነት ድማ ሐሰት ማላባት ላልናገር ላልመሰክር ላልናገር ላልመሰክር ላይኖር ዳኛ በቃል የታሰረ እንደ ጲላጦስ እውነትን ያላፈረ ማነው ባለም ለነዋይ ለጥቅም ከሐሰት ያልተዳረ ማይኖር መስሎ ሐሰት የሚያወግዝ እውነት የሚያወራ በሌላውስ አምሮ ለመታየት ነውና በሌላውስ አምሮ ለመታየት ነውና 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 ተገዝቻለሁ በቅዱሱ መጽሐፍ፣ ሐሰት ግፋለሁ ታዟል በምዕራፍ ባለማጽናት ታዛዝት ኖሬውነ በእውነት ድማ ሐሰት ማላባት ላልናገር ላልመሰክር ላልናገር ላልመሰክር ከፀሐይ በታች አዲስ ነገር የለም፣ ሁሉስ ከንቱ ሆኖ እያለ በዓለም ሰው በምግባር ራሱን ሳይቀድስ በፍቅር ዓለም በጥላቻ ሲካሰስ በሌላውስ አምሮ ለመታየት እውነት ጠፍታ በዓለም ስትነግሳስት ላላይ ላልሰማነ ላልናገር ላላይ ላልሰማነ ላልመሰክር ተገዝቻለሁ በቅዱሱ መጽሐፍ ያው
ዛሜ ሰላም ነው ወይ?
ሰላም ሰላም፣ ባርኪ ይመስገን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
በቅድሚያ አመሰግናለሁ እዚህ ፕሮግራም ላይ ጋብዤ በፍጥነት ስለመጣ።
እኔም በጣም አመሰግናለሁኝ። ያው የምወደው ፕሮግራም ነው እና አስበህ ስለጋበዝከኝ ደስ ብሎኝ በደስታ ነው የመጣሁት። እኔም አመሰግናለሁኝ።
እግዚአብሔር ይስጥልን። ያው እንግዲህ ዛሬ እዚህ ፕሮግራም ላይ ስጋብዝህ አንዱ ምክንያቴም በቪዲዮ ያልታዩ ሙዚቃዎች በቪዲዮ እንዲታዩ፣ ያልተሰሙ ሙዚቃዎችም እንዲሰሙ ነው እና እስቲ በቅድሚያ ማንነትን አስተዋውቅ፣ ከዛ በኋላ ስለምትሰራቸው ስራዎች፣ ሶስት አይነት field ኦች ነው ያሉ ያው እንደሰማ ነው። ስለ ሙዚቃውም ስለ አልበምም ትንሽ አውራልን እስቲ።
አመሰግናለሁኝ። ያው በመድረክ ስሜ ዛሜህ በሚል ነው በብዙሃኑ የምታወቀው። ጠበቃ አበባው አበበ፣ ያው ሙሉ ስሜ አበባው አበበ ካሳ ነው። በሙያ ደረጃ የህግ ባለሙያ ነኝ፣ ጠበቃ ነኝ። በራዲዮ ፕሮግራሞች ያው ፕሮግራም አለኝ፣ ህጉ ምን ይላል የሚል ፕሮግራም አለኝ። እንግዲህ ለተከታታይ 4 ዓመት ያህል የሰራሁት ነው። ሌላኛው ደግሞ ያው ሙዚቀኛ፣ በነገር ላይ እንዲከፈለኝ የምሰራው ህጉን ነው ወይ ጋዜጠኝነቱን ነው። ስፈጠር እንድሰራው የተፈጠርኩ ሙዚቃውን ይመስለኛል እና እንዳልከው እውነት ነው። ብዙ ሰውም ይላል የሶስት ሙያዎች ባለቤት ነህ ይላል። እኔም አምኜ ተቀብዬዋለሁ። ያው ስራውም ላይ ስላለሁበት በዋናነት እንግዲህ ይሄን ይመስላል።
እሺ ዛሜ፣ እስቲ ስለ ህግ ጠበቃነት እንዴት ወደዛ field ልትጓዝ እንደቻልክ፣ ወደዛ ስራ ልትገባ እንደቻልክ እስቲ ትንሽ አጫውተን።
አመሰግናለሁ። ያው እንግዲህ በሙያ ደረጃ የህግ ባለሙያ ነኝ ብያለሁኝ። ህግን ያው ተምሬው በዩኒቨርሲቲ ደረጃ ነው እንትን ያልኩት። ከዛ በኋላ እንግዲህ 5 ዓመት ከተሰራ በኋላ ጠበቃ ይኮናል። በዋናነት እንግዲህ ከዩኒቨርሲቲ ስወጣ የፍትህ ባለሙያዎች ማሰልጠኛ ኢንስቲትዩት የሚባል አለ። የኦሮሚያ ፍትህ ባለሙያዎች ማሰልጠኛ ኢንስቲትዩት እና የህግ ምርምር ኢንስቲትዩት ውስጥ ለ2 ዓመት ያህል ቆይታ ነበረኝ። ከዛ በኋላ ስወጣ የተለያዩ አስተዳደራዊ መስሪያ ቤቶችም የፍትህ መስሪያ ቤቶችም እሰራ ነበረ። ከዛ በኋላ ጥብቅና ፍቃዱን ሳወጣ ወደ ጥብቅና ፍቃዱን እየሰራሁ እንዳለ ሆኖ ቀጥታ ወደ ራዲዮ ጣቢያ ነበር የሄድኩት። 90.7 ላይ ህጉ ምን ይላል የሚል ፕሮግራምን እሰራ ነበረ። ያ ማለት ምንድን ነው እንግዲህ ብዙ ጊዜ እኛ ሀገር ህግ አለ፣ ግን ህግ አዋቂው ትንሽ ነው። ህግ አዋቂው ትንሽ ነው ስልህ ምንድን ነው፣ ህግ አለማወቅ ከተጠያቂነት አያድንም። ብዙ ሰው ደግሞ ከህግ አለማወቅ የሚመጣ ተጠያቂነት አለና ምናልባት እኔ ማምነው አንድ ነገር አለ። የህግ ባለሙያ ሲኮን ከህግ አላዋቂነት የሚመጡ ተጠያቂነቶችን ማስቀረት አንዱ የህግ ባለሙያ ስራ ነው ብዬ አምናለሁ። ስለዚህ ከህብረተሰቡ ጋር ወይ ከብዙሃኑ ጋር ደግሞ የምገናኝበት ብዬ ያሰብኩት ያው የሚዲያዎች ናቸው። ከሚዲያውም ዋና ደግሞ ብዬ የማስበው ምንድን ነው የራዲዮ ሚዲያ ነው። እዛ ላይ የተለያዩ የህግ ጉዳዮችን እናነሳለን። የፍትሐ ብሔር ህጎችን፣ የወንጀል ህጎችን፣ የአስተዳደራዊ ህጎችን፣ የመሬት ህጎችን፣ አዋጆች፣ ደንቦች፣ መመሪያዎች እንዲሁም ደግሞ የአሰራር ስርዓት ማንዋሎችን ጭምር እያነሳን ያው ህብረተሰብ እናወያያለን ከጥብቅናው ባሻገርና የህግ ሙያዬ ይሄን ይመስላል። ወደ ራዲዮ የመጣሁበት ዋነኛው ዓላማም በአብዛኛው ህብረተሰቡን ተደራሽ ለማድረግና በማነሳቸው ሀሳቦች ያው ህብረተሰብን የሚመለከት እንደመሆኑ መጠን ህግ እንግዲህ እድሜያቸው ህጻናት የሆኑ ወይንም በአእምሯቸው ምክንያት የአእምሮ ጤና ጉድለት ያለባቸው እስካልሆኑ ድረስ ህግ ሁሉንም ይመለከታል፣ ሁሉንም ገዢ ነውና ምናልባት እንግዲህ ወደ ራዲዮ ሚዲያ ሲሄድ አብዛኛውን ለመያዝና በተቻለ መልኩ ደግሞ የሚመጡ ተጠያቂነቶችን ከማስቀረት አንጻር ብዬ ነበር ወደ ራዲዮ የሄድኩት። እንግዲህ የህግ ሙያዬን በተመለከተ ይሄን ይመስላል።
በጣም ደስ ይላል። ያው እንግዲህ በሙዚቀኛ ሆነ ሙዚቃን ከጎኑ አድርገህ ቅድሚያ የህግን ለማስተማርና ከህዝቡ ጋር ስለ ህግ ለመነጋገርና ለማውራትና እውቀቱን ለህዝብ ለማዳበር ለማበርከት የመረጥክበት ምክንያቱ ምንድን ነው?
መልካም፣ እንግዲህ ብዙ ሰው የሚጠይቀው ጥያቄ ነው። ማለት ቅድም ብዬሃለሁ ሙዚቃ ውስጤ ያለ ነው። Like እንድሰራው የተፈጠርኩት ወይ እየተዝናናሁኝ በ hobby መልክ ወይ በጣም በሚያስደስት መልክ ሳይሰለቸኝ የምሰራው ሙዚቃ ነው። ብዙ ሰዎች ለምን ሙዚቃውን አትሰራም፣ ሙዚቃውን ለምን በመዝናኛ መልኩ በሚዲያ አትሰራም ይላሉ። እውነት ነው። ያው ብሰራው ቀለል ብሎኝ ልሰራው እችላለሁ። ግን ከሙዚቃው በላይ እኛ ሀገር ትንሽ ክፍተት አለ ብዬ የማስበው የህግ ጉዳዮች ላይ የህብረተሰቡ አንገብጋቢ ጉዳይ ብዬ የማስበው በይበልጥም ለታዳጊ ሀገር ደግሞ የህግ ጉዳይ ነውና የመረጥኩበት ምክንያት ትንሽ የሚያለፋ ነው። ብዙ ማንበብ ይጠይቃል፣ ብዙ ሰዎች ጋር መገናኘት ይጠይቃል። እንዲሁም ደግሞ እንደዚህ አይነት ጉዳዮች ይነሱልን እያሉ ሰዎች ያንን ጉዳይ ነውና የምናነሳው። ብዙ ሳየው ሙዚቃውን በተመለከተ ብዙ የሚሰሩ አሉ በብቃት እና አንተንም ጨምሮ ብዙ ጓደኞች አሉ፣ ዲጄዎችም በቲቪ የሚሰሩም ልጆች አሉና ወደ ህጉ ስንመጣ ግን ምናልባት ሁለት ሶስት አራትም አይሆን። ያኔ እኛ ስንጀምረው ምናልባት አንድና ሁለት ሰው ነበረ። አሁንም እንኳን ብናይ በየጣቢያዎቹ በየቲቪም በየራዲዮም ብናይ አራት አምስት ፕሮግራም የማይሆን ነው ያለው። ህብረተሰቡም ከሚገባው በላይ ደስተኛ ነው። እኔ የመረጥኩበት ምክንያት ምንድን ነው? የህግ የበላይነት እንዲሰፍን ከሚታገሉና ከሚጥሩ ሰዎች አንዱ እኔ ነኝ። አመሰግናለሁ፣ አመሰግናለሁ። ያ ደግሞ ሊሆን የሚችለው ህብረተሰቡ ህግን ሲያቅ ነው ሊጠነቀቅ የሚችለው። ከህግ አላዋቂነት የሚመጡ ተጠያቂነቶችም በጣም እየከፉ እየበዙ መምጣታቸውን እኔም አንተም አብዛኛውንም እናውቀዋለንና ምናልባት በራዲዮ ሚዲያ የህግ ጉዳዮችን ይዘን ብንነሳ ከመስማት እውቀትን መስጠት እንችላለን ብለን ስለምናስብ እኔም ማህበረሰቡም እንግዲህ እየተማማርን የምንሄድበት ነው ብዬ ስለማስብ ነው። ቅድም ብዬዋለሁ። ምናልባት በአእምሮ በእድሜ ያለመብሰልና በአእምሮ ጤና እክል ምክንያት እስካልሆነ ድረስ ህግ ሁሉንም ይገዛል። ህግ አናቅም ብለን ደግሞ ከተጠያቂነት አንድንም። ስለዚህ ምናልባት እኔ በሙያዬ እኔ በማቀው እማቀውንና እምችለውን ጉዳዮች ይዤ መጥቼ በራዲዮ ሚዲያ ባነሳ አብዛኛውን ህብረተሰብ መድረስ እችላለሁ ብዬ ስላመንኩ ደግሞ ይሄ ሀሳቤና ይሄ ውጥኔም ብዙሃኑ ጋር ደርሶ ደስ የሚል ተቀባይነት አለው። በሙያዬ ጠበቃ ነኝ ብዬሃለሁ። በጥብቅና ማያቸውን ክፍተቶች በዳሰሳ ጥናት ሊሆን ይችላል፣ በሰው ቅሬታና አቤቱታ ሲያቀርብ ሊሆን ይችላል። ቢታዩ ብዬ የማስባቸውን ወደ ራዲዮ ሳመጣቸው አብዛኛውን ከማስተማር አንጻር፣ ከማሳወቅ አንጻር፣ ከማንቃት አንጻር ብዙ አልተሰራም ብዬ ስለማምን የበኩሌን አስተዋጽኦ ለማድረግ እንደ ሙያተኛም እንደ ዜጋም ለማድረግ ነበር ወደዛ የመጣሁት ከሙዚቃው በተሻለ።
በጣም ደስ ይላል።
ክቡራን የኢቢኤስ ሬጌና አፍሮቢት ተከታታዮቻችን፣ አሁን ደግሞ የማቀርብላችሁ ከአበባው አበበ ሬጌ ሙዚቃ አልበም ቁጥር 2 ላይ ያለውን ነይ የምትለዋን ሙዚቃ ነው። እንግዲህ የፍቅር ሙዚቃ ነው። በያላችሁበት ሆናችሁ በፕሮግራማችን እየተዝናናችሁ ፍቅር ፍቅር በሚሸት ሙዚቃ የተዝናኑልኝ እላለሁ። Boom shakalaka ዛሜ yo Yo. ነይ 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 ለኝ እጠብቅሻለሁ፣ ነይ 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 ለኝ እፈልግሻለሁ፣ ካንቺ ጋራ ፍቅር ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል፣ ካንቺ ጋራ ህይወት ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። ነይ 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 ለኝ እጠብቅሻለሁ፣ ነይ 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 ለኝ እፈልግሻለሁ፣ ካንቺ ጋራ ፍቅር ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል፣ ካንቺ ጋራ ህይወት ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። ፍቅር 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 ሲለኝ እኔ ካንቺ ነው ደስ የሚለኝ፣ በውበትስ ቢሉ በምግባርም ሴት እኮ ካንቺ ወዲያ ከቶ አይገኝም። በእናት ባባቱ በአገር ልጅ ክብር አሸወይና ጉሮ ወሸባና ግርግር ከሞላበት ከእናት ከአባትሽ ቤት ከዛ ካንቺ መንደር ደግሞም ከፍቅር አገር አምሮኝ ፍቅርሽ ሳያልፈኝ አምሮኝ ፍቅርሽ ሳይቀርብኝ አንቺ መኔ አንቺ መኔ እኔንም አንቺ አርጊኝ፣ አንቺ መኔ አንቺ መኔ እኔንም አንቺ አርጊኝ። ሰይ ነይ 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 ለኝ ጠብቅሻለሁ፣ ነይ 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 ለኝ እፈልግሻለሁ፣ ካንቺ ጋራ ፍቅር ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል፣ ካንቺ ጋራ ህይወት ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። ሰይ ነይ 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 ለኝ ጠብቅሻለሁ፣ ነይ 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 ለኝ እፈልግሻለሁ፣ ካንቺ ጋራ ፍቅር ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። ካንቺ ጋራ ሕይወት ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። ፍቅር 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 ሲለኝ እኔ ካንቺ ነው ደስ የሚለኝ። በውበትስ ቢሉ በምግባርም ሰይ ሴት እኮ ካንቺ ወዲያ ከቶ አይገኝም። በእናት ባባቱ በአገር ልጅ ክብር አሸወይና ጉሮ ወሸባና ግርግር ከሞላበት ከእናት ከአባትሽ ቤት ከዛ ካንቺ መንደር ዳግማም ከፍቅር አገር አምሮኝ ፍቅርሽ ሳያልፈኝ አምሮኝ ፍቅርሽ ሳይቀርብኝ አንቺ መኔ አንቺ መኔ እኔንም አንቺ አርጊኝ ሰይ አንቺ መኔ አንቺ መኔ እኔንም አንቺ አርጊኝ በል ነይ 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 ልኝ እጠብቅሻለሁ ነይ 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 ልኝ እፈልግሻለሁ ካንቺ ጋራ ፍቅር ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። ካንቺ ጋራ ሕይወት ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። ፍቅር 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 ሲለኝ እኔ ካንቺ ነው ደስ የሚለኝ።
እዚህ ላይ አንድ ጥያቄ ጨምርልሃለሁ። ሙዚቀኛም ሆነ እንግዲህ ስለ ሙዚቃ ህግጋቶች ታውቃለህ ማለት ነው።
እውነት ነው።
እኛ ደግሞ ሙዚቀኞች ብዙዎቻችን ስለ ሙዚቃው ህግ አናውቅም፣ ከኔ ጨምሮ አንብቤም አላውቅም። እውነቱን ለመናገር ያን ስለ መግጠምና ስለ ማዜምና ስቱዲዮ ስለ መሯሯጥ እንጂ ስለ ህጋችን እኛ የሰራነው ሙዚቃ ማንንም እንዴት ነው የራሳችን መብት አስከብረን መጠበቅ የምንችለው የሚለውን ነገር አናውቅም። እና ስለ እሱ እስቲ ያለው ነገር ኢትዮጵያ ውስጥ ያለውን ችግርና እስቲ እንዴት አድርገን ያንን ነገር ለሙዚቀኛው ማህበረሰብ ማስተዋወቅ እንደምንችል።
መልካም መልካም። በነገራችን ላይ ያው ጥበብና ጠቢባኑን ስናነሳ ሙዚቃ ብቻ ሳይሆን ስነ ራዕይ፣ ፊልም የምንለውም መጽሐፍን የሚጽፉ ሰዎችም የምንላቸው ጠቅለል አድርጎ ምንድን ነው የአእምሯዊ ንብረት ከምንለው አንጻር ጋር እንሂድና የቅጂና ተዛማች መብት ብለን ስናስብ አዋጅ ቁጥር 410/96፣ አዋጅ ቁጥር 410/96 ይላል። 1996 የወጣ አዋጅ ነው። ምናልባት ቅድም እንዳልከው አዎ አንተ ብቻ ሳትሆን አብዛኛው የጥበብ ሰው ይህንን አዋጅ በስም ሊያውቀው ይችል ይሆናል። ግን አዋጁ ላይ ያሉት መብቶች ምንድናቸው የሚለውን ስታስበው ለጠቢባኑ ብዙ መብት ሰጥቷል። ያ መብት ምንድን ነው የሚለውን ስናስብ እንግዲህ በጥልቀት ብዙ የምናወራበት ይሆናል። ምናልባት ጊዜ ላይ በቃን ይችል ይሆናል። ግን የቅጂና ተዛማጅ መብት የምንለውን ስናስብ በአዋጅ ደረጃ ሕግ አለው። ሕጉም የወጣው 1996 ነው። 1996 ብለን ስናስብ እንግዲህ አስራ ምናምን ዓመት ነው። ዛሬም ድረስ ስለ ቅጂና ተዛማጅ መብቶች አለመከበር ዛሬም ድረስ ጥበቡም ይሁን ጠቢባኑ ሙዚቃን ሊሆን ይችል ይሆናል፣ ስነ ራዕይን ሊሆን ይችላል፣ መጽሐፍቶችን ሊሆን ይችላል፣ የተለያዩ የአእምሮ ውጤት የሆኑ ስራዎች ሁሉ በሕግ ሽፋን ተሰጥቷቸዋል። ግን እኔ ሕግ የመጀመሪያው መፍትሄ ነው፣ እውነት ነው። ግን ሕግ ማውጣት የመጀመሪያው መፍትሄ ቢሆንም ቅሉ ዋናው መፍትሄ የሚሆነው ሕግ ማስፈጸም ነው። አዎ፣ የአተገባበር ሁኔታው እንግዲህ የሚመነጨው ከየት ነው? መብቴ ተጥሷል ሲባል ነው። መብቴ ተጥሷል ብሎ ለመጠየቅ መጀመሪያውኑ መብቱን የሚያቅ ሙያተኛ ሊኖር ይገባል። ቅድም እንዳልከው ብዙሃኑ በየሚዲያው የምንሰማው ነው። ብዙ አንጋፋ የጥበብ ሰዎቻችን በስነ ራዕይ ወይ በፊልም ሊሆን ይችላል፣ በሙዚቃ ሊሆን ይችላል፣ በጣም በጣም እያማረሩ ሲናገሩ እንሰማል። በነገራችን ላይ ሌላ ሀገር ላይ ለምሳሌ አፍሪካ ውስጥም የቅጂና ተዛማጅ መብቶች የተከበሩባቸው ሀገሮች ጠቢባኑ በጣም የተሻለ ኢኮኖሚ ሁኔታ ውስጥ ያሉ፣ ደግሞ ወጣ ብለን ደግሞ ስናይ እንደ አሜሪካን አይነት ሀገሮችም አሉ። እንግዲህ ሁለተኛ የኢኮኖሚ መሰረታቸው entertainment ላይ ወይ መዝናኛ ኢንዱስትሪ ላይ የሆኑ ሀገሮች አሉ። እነሱ ለምንድን ነው እዛ የደረሱት? ጠቢባኑ ብቻቸውን አይደለም ጥበቡን የሚሄዱት። የህግ ባለሙያ አላቸው፣ የኢኮኖሚ አማካሪ አላቸው። በተለያየ መልኩ በሙያተኞች ታቅፈው ነው የሚሄዱት። ህጉ አለ። መንግስትም ህጉን ለማስከበር የሚሄድበት አካሄድ ቀላል ነው የሚባል አይደለም።
ኬንያን እንኳን ብናወራ።
እውነት ነው። ለምሳሌ ደቡብ አፍሪካንም ማየት ይቻላል፣ ናይጄሪያንም ማየት ይቻላል። ሌላውን ትተን ሩዋንዳ እና ኡጋንዳንም ማየት እንችላለን። የእነሱ ሀገር አርቲስቶች በጣም ብዙ ሚሊዮነሮች ናቸው።
ኧረ እንኳን የእነሱ ሀገር አርቲስቶች ቀርቶ even የዚህ ሀገር አርቲስቶች ላይ እንደ አስጌ ዘንዳሹ አይነት አርቲስቶች ራሱ ዩጋንዳ ሲሄዱ የሚከበርላቸው መብቶች ራሱ በጣም ትልቅ እንደሆነ ለምን እዛ የሚኖሩ ጓደኞችና ወንድሞች ስላሉ ነው ይነግሩኛል።
እውነት ነው።
በጣም በጣም በትልቅ promotion እና በትልቅ አክብሮት።
እኔ ምናልባት ግን ለጠቢባኑ ልል የምችለው ወይ በእንግሊዝ አፉ ለአርቲስቶቻችን ልል የምችለው ምንድን ነው፣ ህጉን ማወቅ ግዴታ ላይሆን ይችላል። ግን አርቲስቶቹን ወክለው ለምሳሌ የሙዚቃ ማህበሩ ውስጥ፣ የፊልም ማህበሩ ውስጥ እንዲሁም ደግሞ በተለያየ ሁኔታ ውስጥ ያሉ ሰዎች ይኖራሉ። እነሱ ህጉን የሚያውቁበት አግባብ ምን ያህል ነው? አንዱ ጥያቄ ነው። ለምን ወክለውን ቦታው ላይ እስካሉ ድረስ ህጉን ከአርቲስቱ በተሻለ የማወቅ ግዴታም አለባቸው። አንድ አርቲስቱ በየሚዲያው የሚያነሳው ተቃውሞ አለ። ያ ተቃውሞ ምንድን ነው? መብቴ ተጥሷል ነው። መብቴ ተጥሷል እስካለ ድረስ መብቱን ለማስከበር የሚሄዱበት አግባብ ምን ያህል ነው ነው። እኔ በነገራችን ላይ የጠቅላይ ፍርድ ቤት ሰበር ሰሚው ችሎት የወሰነውን ውሳኔዎች አያለሁኝ። ለምሳሌ በፍትሐ ብሔርና በወንጀል ጉዳይ የተወሰኑ ውሳኔዎች በጣም ብዙ ናቸው። በየዓመቱ የሚወሰነውን እንኳን ስናይ፣ ቅጹን እንኳን ስናይ ከ20 በላይ ሄዷል። ግን ከቅጽ 1 ጀምሮ እስከ 20 ምናምን ድረስ የሄደውን ስናይ የቅጂና ተዛማጅ መብትን አስመልክቶ የቀረቡ ክሶችን አስመልክቶ የተሰጡ ውሳኔዎችን ብለን ስናይ እርግጠኛ ሆኜ የምነግርህ ከ10 በላይ አይሆንም። ያ ማለት ምንድን ነው? ጠቢባኑ መብታቸው መጣሱን ቢያቁም ቅሉ መብታቸው እንዴት እንደሚከበር ለመጠየቅና ለማስከበር ተቋም ያስፈልጋል። ተቋሙ አለ። ያ ተቋም ህጋዊ ተቋም ነው ወይ? ጥያቄ አለኝ። ለጠቢባኑም ተቋሙን ወክለው ለሚሰሩትም። ለምን የአንድ ጥበብ እድገት የአንድ ሀገር እድገት ነው። ከጥበብ የሚገኝ ገቢ የአሜሪካን ከጦር መሳሪያ ቀጥሎ ሁለተኛ ገቢዋ ከሆነ የግድ እንደነሱ እንሁን አይደለም። እኛ ሀገር ሲመጣ ለምንድን ነው አርቲስቱ ተቸግሮ በልመና የሚሆነው? ለምሳሌ ብዙ ሰው አርቲስቶች እኮ ድሃዎች ናቸው ይላል። ከአርቲስት በላይ ሀብታም የለም ለኔ። ሀብት ማለት ምንድን ነው? IP ነው በእንግሊዝ አፍ intellectual property፣ የአእምሮ ውጤት። ያንን ወደ ገንዘብ ብንቀይረው እኮ ምናልባትም እንደ አሜሪካኖቹ በሆነ ወደ ገንዘብ ለመቀየር የምንሄድበት አግባብ ራሱን የቻለ ተቋም ያስፈልግ ነበረ። የሙዚቀኛ ማህበር ውስጥ ያሉ ሰዎች፣ ወክለናል ብለው የሚንቀሳቀሱ ሰዎች ለእነሱ ትልቅ መልእክት ይሆናል። በምን አይነት ብቃት፣ እውቀት፣ ሙያዊ ስነ ምግባርና ሞራል ጭምር ነው እየሰሩ ያሉት? አንድ ጥያቄ ነው። ለምን ከ96 ጀምሮ እስካሁን ድረስ አርቲስቱ ጥያቄ እያቀረበ ከሆነ ለጥያቄው ምን ያህል መልስ ተሰጥቷል? በጠቅላይ ሚኒስትር ደረጃ አርቲስቶች ወይ ጠቢባኖች ጥበቡን አስመልክቶ ውይይት አድርገዋል። ጥሩ ነው። መብቶቻችን ይከበሩ ብለው ለሚጠይቁት ጥያቄ ሕግ አለ። ሕጉን መሰረት አድርጎ መብቶቻቸው የሚከበሩበት አግባብ ምን ያህል ነው? አሳታሚና አከፋፋዮች አሉ። ለምሳሌ በስነ ራእዩም በፊልሙም እንሂድ፣ በሙዚቃው ፊልሙን የሰራው ሙዚቃውን የሰራው ልጅ ከአእምሮ አመንጭቶ የሰራው ልጅ ምን አይነት ችግር ውስጥ እንደሆነ እናውቃለን። አሳታሚና አከፋፋዮች ደግሞ ምን ያህል ስኬት ውስጥ እንዳሉ እናውቃለን። ስለዚህ እኛ ሀገር እኮ ኮፒ ሲዲዎች በየመንገዱ የሚሸጡበት ነው። አንድ እኛ ሀገር እኮ ያለኔ ፍቃድና ያለ አንተ ፍቃድ ሙዚቃዎቻችን በ flash በ memory በየቦታው ያሉበት ነው። ያንን
Original ኡ ቀርቶ እንኳን አሁን ብዙ ወሬ እኔ ውጭ ሀገር በነበርኩበት ሰዓት እዚህ 9 አይነት remix ማለት mix ዲጄዎች እንደፈለጉ mix አድርገውት ለመደመጡ አመሰግናለሁ ማለት መደመጡን እፈልጋለሁ promotion ነውና የምንፈልገው ግን ካለኛ ፍቃድ ምን ያህል መዘበራረቁላ ሙዚቃው እንደፈለጉ የመቀየር።
እውነት ነው። በነገራችን ላይ ይሄንንም አስመልክቶ የ royalty ህግ አለን። በነገራችን ላይ ግን ያ የ royalty ህግ መሬት ላይ ሲወርድ እንዴት ይተገበራል የሚለውን በጣም አዳጋች ነው። ለምሳሌ አንድ የራዲዮ ዲጄም ሆነ አንድ የክለብ ዲጄ ሙዚቃ ሲከፍት ይክፈል ይባላል።
በትክክል 0.3 ሳንቲም international የማውቀው 0.3 ሳንቲም ከዚህ በፊት ዘለቀ ገሰሰ እዚህ ፕሮግራም ላይ ቀርቦ የተናገረው ነገር ነው። ዚጊ ማርሊ ፕላቲኒየም የተሸለመው በሬዲዮ ብቻ ባጫወቱት ክፍያ ፕላቲኒየም ወደ 3 ሚሊዮን ብር straight ሲቀበል አይቷል። ዶላር 3 ሚሊዮን ዶላር እጅ በእጅ ሲቀበል ከመብት የሙዚቃ መብት አስጠባቂዎች ውስጥ ማለት ነው።
እውነት ነው። በነገራችን ላይ እነዚህን ጉዳዮች ስናይ ለምሳሌ ይሄን የ royalty ህግ መሬት ላይ እናውርደው። የኛ ሀገር ዲጄዎች የክለብ ዲጄዎች ሊሆኑ ይችላሉ፣ የራዲዮ ዲጄዎች ሊሆኑ ይችላሉ። ሙዚቃዬን ካልከፈልክ አትለቅም ብንል ያ ሙዚቀኛ ከጨዋታ ውጭ ይሆናል። ለምን? እንግዲህ ስለ ቅጂና ተዛማጅ መብት ስናወራ ዓለም አቀፍ መብት ነው። ለምሳሌ terrorism ወይ አሸባሪነት ዓለም አቀፍ ህግ ነው ወይ ዓለም አቀፍ ወንጀል ነው። ህጉም ዓለም አቀፍነት አለው። ስለዚህ የቅጂና ተዛማጅ መብትንም ብናይ ዓለም አቀፍ ህግ ነው። ለምሳሌ አንድ የራዲዮ ዲጄ የኔን ሙዚቃ ካልከፈተ ልጎዳ የምችለው እኔ ነኝ። አንድ የክለብ ዲጄ የኔን ሙዚቃ ካልከፈተ ልጎዳ የምችለው እኔ ነኝ። ስለዚህ royalty ህጉ በራሱ መሬት ላይ ስናወርደው እንግዲህ የምናከብራቸው የምንወዳቸው የራዲዮ ዲጄም የክለብ ዲጄዎችም አሉ። ከነሱ ጋር ጽንፍ ነው የሚያደርገን። ለምን መጀመሪያውኑ የዲጄ ማህበሩ እንደ ማህበር፣ የሙዚቀኞች ማህበሩ እንደ ማህበር፣ የስነ ራእይ የፊልም ሰሪዎች ማህበር ደግሞ እንደ ማህበር ምን አይነት መስተጋብር አላቸው? አንድ እሱንም ማየት እና መፈተሽ ወሳኝነት አለው። ለምን ወደ ህጉ ስንመጣ እነሱ አካሄዶች በራሳቸው ህጋዊ ናቸው ወይ አይደሉም? ግን ህጋዊ ለማድረግ ምን ያስፈልገናል? MOU ያስፈልገናል። ይህ ማለት በእንግሊዝ አፉ ምንድን ነው? Memorandum of Understanding ወይንም በአማርኛው ቃል በቃል ስንተረጉመው የመግባቢያ ሰነድ ያስፈልጋል። የዲጄ ማህበር ውስጥ ያሉ ዲጄዎች በምንም ይሁን በምንም አግባብ እዛ ውስጥ ያሉ ዲጄዎች ብቻ ሙዚቃ የመልቀቅ መብት ቢኖራቸው፣ የማጫወት መብት ቢኖራቸው፣ remix የማድረግ መብት ቢኖራቸው አንድ መስተጋብር ተፈጠረ። እንደገና ደግሞ የሙዚቀኛ ማህበሩም ቢሆን ለምሳሌ እኛ ሀገር እኮ በአደባባይ የኔን ሙዚቃ፣ በአደባባይ አንተን ሙዚቃ፣ በአደባባይ የክቡር ዶክተር አርቲስት ጥላሁን ገሰሰን ሙዚቃ እየተጫወቱ ገንዘብ የሚያገኙ ሰዎች አሉ። በልቶ እስከ ማደር ይቻላል እንደ ስራ መፍጠር። ግን ወንጀል መሆኑንስ ምን ያህሎቻችን እናውቃለን ነው። ሌላ ሀገር ላይ remix ምናልባት ከ R&B ሙዚቃ ወደ ሬጌ genre ለመስራት ትችል ይሆናል አንድ እሴት ጨምረህበታል ተብሎ። ግን በ R&B የተሰራን ሙዚቃ የቢዮንሴን ሙዚቃ አንዲት ልጅ ቆማ እንደ ቢዮንሴ መዝፈን ማለት ስድብ ነው። መጀመሪያውኑ እሷ ሰርተዋለች። እኛ ሀገር ግን ምን ጭራሽ ትንሹ ከሌ ትልቁ ከሌ እየተባለ እንሞጋገሳለን። ያ አካሄድ ሊቀር የሚችልበት ሁኔታ ሊኖር ይገባል። ለምን የፈጠራ ችሎታን ነው የሚያጠፋው። አሁን ለምሳሌ የፊልም ሰሪዎች ማህበር፣ የሙዚቀኞች ማህበር እንዲሁም ደግሞ የዲጄዎች ማህበር እርስ በራሳቸው የመግባቢያ ሰነድ ሊኖራቸው ይገባል። የመገናኛ ጊዜ ሊኖራቸው ይገባል። የስብሰባ ጊዜ ሊኖራቸው ይገባል። አዎ፣ ተጎዳው የሚል አርቲስት ሲመጣ ለጥያቄው ምላሽ ሊሰጡ ይገባቸዋል። ለምን የስራ አመንጪ እንደመሆኑ መጠን በስራ አመንጪነት የሚጠበቁለት መብቶች አሉ። ምን መብቶች ናቸው እነዛ? የኢኮኖሚያዊ መብቶች አሉት። እንዲሁም ደግሞ የሞራል መብት አለው። የኢኮኖሚ መብት ማለት ምንድን ነው? ከስራው የመጠቀም ሙሉ መብት። የሞራል መብት ማለት ምንድን ነው? ስራውን ሌላው ሰው ያለሱ ፍቃድ ሲሰራው፣ ስራውን ሌላው ሰው ያለሱ ፍቃድ ሲጠቀምበት የሞራል መብት አለው ነው። ለምሳሌ የሞራል መብት በኢትዮጵያ ሕግ፣ በፍትሐ ብሔር ሕጋችን ስለ ሞራል ሕግ ስናወራ፣ መብት ስናወራ 1000 ብር ነው ይላል። በሌላ ጉዳይ በጥበብ ግን ወይንም በቅጂና ተዛማጅ መብት ግን ስለ ሞራል መብት የምናወራ ከሆነ 100,000 ብር ነው። አሁን በሕግ ምን አይነት ሽፋን እንደተሰጠው ስናቅ ቀላል ጉዳይ አይደለም። ግን ይሄንን መብት ምን ያህሎቻችን እናውቀዋለን? አንድ ብናውቀውስ የሚከበረው በተቋም ነው። ለምሳሌ ቤተሰብ ስትል ትልቅ ተቋም ነው። ሕግ አውጪ አለው፣ ሕግ አስፈጻሚ አለው፣ እንዲሁም ደግሞ ሕጉን የሚተገብሩ አሉት። ሀገር ስትል ሀገር የሚወከለው እንደ ሀገር በተቋም ነው። ያ ማለት ምንድነው? በሕግ ነው። ሙዚቀኛ ስትል ማህበር ሊኖረው ይገባል። እንዴት ይደራጃሉ? በምን አግባብ ይደራጃሉ? እሱ ራሱን የቻለ በሕጉ የተገለጸ ነው። ግን ምናልባት መብት ለማስከበር ይህ ተቋም ካልተንቀሳቀሰ እንደው በእንግሊዝ አፉ ምን ይሉታል? Puppet king፣ አሻንጉሊታዊ ንግስና ነው ያለው።
ጥርስ የሌለው አንበሳ። ስለዚህ ቦታው ላይ ያሉ ጠቢባኑን ወክለው የሚንቀሳቀሱ ሰዎች ለአስራ ምናምን ዓመት ምንም ለውጥ ካላመጡ ጠቢባኑ ተሰብስበው ቦታው ላይ የሚመጥን ሰው ሊያስቀምጡ ይገባል። መብቶቻቸውን የሚከበሩበት፣ የሚጠየቁበት፣ ተጠይቀውም ደግሞ መልስ እንዴት ሊገኝ እንደሚገባ በትክክል። ለምን ጥበብ የጠቢባኑ ነው። በጠቢባኑ ገንዘብ የሚያገኙ ሰዎች ነጋዴዎች ናቸው። አሁን ነጋዴዎችን እየወቀስን አይደለም። ህጋዊ አግባብን ተከትለው የሚሰሩ ነጋዴዎች ነጋዴዎች ናቸው፣ ልክ ነው። ግን በጠቢባኑ እየተጠቀሙ የሚነግዱ ሰዎችና በእነሱ ልፋት በእነሱ ውጤት የሚጠቀሙ ከሆነ እርግጠኛ ሆኜ የምነግርህ ሌቦች ናቸው። ስለዚህ ጠቢባኑ ሊያስቀሩት የሚገባው ምንድነው? መብታቸውን በትክክል የሚወክላቸውና የሚያንቀሳቅስላቸውን እንዲሁም ደግሞ ተገናኝተው ህጉ ምን ይላል፣ የቅጂና ተዛማጅ መብቱ ምን ይላል፣ ምን ምን አይነት መብት አላቸው፣ ግጥም ሲሰራ አንድ ሰው፣ ዜማ ሲሰራ፣ በድምፁ ሲሰራ፣ ሲያቀናብር። ለምሳሌ እኛ ሀገር እኮ ግጥም ሰርቶ፣ ዜማ ሰርቶ፣ በድምፁ ተጫውቶ፣ ክሊፕ ሰርቶ ማን ነው የሚጠቀመው? አንዲት ትንሽዬ tube ባለቤት ልጅ እኮ። ክቡራን የኢቢኤስ ሬጌና አፍሮቢት ተከታታዮቻችን በያላችሁበት ሆናችሁ ይመቻችሁ። እኔ ዛሜህ ነኝ። እንግዲህ ዛሬ ከአበባው አበበ አዲስ የሬጌ አልበም ውስጥ ሙዚቃዎቼን በግልጽ በሆነ በራሴ ድምፅ እየተጫወትኳቸው ነው የምገኘው። አሁን ደግሞ ማቀርብላችሁ አራተኛ ቁጥር ላይ የሚገኘውን አንዳንዴ የተሰኘውን ሙዚቃዬን ነው። እንግዲህ በያላችሁበት ሆናችሁ ይመቻችሁ። Boom shakalaka ዛሜህ ነኝ።
Yo. Yo.
አንዳንዴ ደሞ አንዳንዴ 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 ደሞ አንዳንዴ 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 ደሞ ካለ መቸርቻልበት ያ ነው ትልቁ ማንነት። አንዳንዴ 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 ደሞ አንዳንዴ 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 ደሞ ምንድነው መኖር ሕይወት ማለት? ሕይወት ማለት ምንድነው? መማር መሰልጠን ሀብት ማለት ዝና ክብር ትንሽ ትልቁን ሳይጨቁን ሊቁ ደቂቁን ሳይኮንን በምድር በፍቅር ካልኖሩበት ካልኖሩበት በዚች ከንቱ የኮንትራት ዓለም ሻማ ጥላት ኖረ ለዘላለም። ትተን ሐሜት፣ ክፋት፣ ቅናት፣ ምቀኝነት ከኛ ለሚሻ ወዳጅ ዘመድ ካለን መቸር ማካፈል እንወቅበት፣ ካለን መቸር ማካፈል እንወቅበት። አንዳንዴ ደሞ አንዳንዴ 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 ደሞ አንዳንዴ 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 ደሞ ካለ መቸርቻልበት ያ ነው ትልቁ ማንነት። አንዳንዴ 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 ደሞ አንዳንዴ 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 ደሞ ሻመት ዘላለም ኗሪ ፍጡር የለም። እንደ እንስሳ ስግብግብ ሆኖ ማለም መሰልጠን መማር ማወቅ ሀብትና ክብር የህንፃ ጫካ በስም ቢደረደር ካንተ ለሚሻ ትንሽ ትልቅ ካላካፈልከው እውቀት ሀብትና መልህቅ ምንድነው መማር መሰልጠን ያንተ ማወቅ? ምንድነው መማር መሰልጠን ያንቺ ማወቅ? ምንድነው መማር መሰልጠን የኛ ማወቅ? ደሞ የየኛ ማወቅ ደሞ የየኛ ማወቅ ዛሜ።